Okay፣ ዛሬም በድጋሚ መጥቻለሁ። በጌታ ቀን ከቅዳሴ በኋላ እንደዚህ በሚያምር የሀገር ልብስ ማን እንዳለበሰኝ መጨረሻ ላይ እነግራችኋለሁ። ዋና የመጣሁበት ምክንያት ግን ምንድን ነው? ቅዳሴ ላይ ዲያቆኑ የሆነ ትእዛዝ ያዘንና ግን ሳንፈጽም የምናልፈው ነገር አለ። አንድ የሆነ ነገር በጣም ብዙዎቻችን almost ሁላችንም በሚባል ደረጃ ባለማወቅ ይመስለኛል። ስለዛ ዛሬ እሱን አሳውቃችኋለሁ። So ካሁን በኋላ ራሳችሁም ደግሞ ለሌሎች ጓደኞቻችን ቢያሳውቅን ደግሞ ሁሌም እናደርጓለን ማለት ነው። ስንታዝ ምን መሰላችሁ? ዲያቆኑ ቅዳሴ መሃል ላይ ጸልዩ በእንተ ሰላም ብሎ በዜማ ይናገራል እና በዜማ ሲናገር ወይም ሲጣራ እንደሚለው እርስ በእርሳችሁ በተቀደሰ ሰላምታ ሰላም ተባባሉ ነው የሚለው። እና እኛም ደግሞ መልሰን ምን እንላለን? ያኔ ምናልባት ቦታውን እንዳትረሱት ማለት ነው። ለማስታወስ ያህል የተወሰነ በዜማ ልበለው፣ ያው ዜማዬን ግን እርሱት። ክርስቶስ አምላክነ ረስየነ ድልዋነ ከመ ንትአማኅ በበይናቲነ በአምኃ ቅድሳት እንላለን። ክርስቶስ አምላካችን በተቀደሰ ሰላምታ ሰላም እንባባል ዘንድ የበቃን አድርገን እያለ ነው። ስለዛ እንደዛ ስንል እርስ በእርሳችሁ ሰላም ተባባሉ ተብለን አይደል እንደዛ እያልን ያለ ነው። ስለዛ እዛ አካባቢ ያሉ ክርስቲያኖች እርስ በእርስ ቅዳሴ ላይ ያሉ ማለት ነው እጅ እየተነሳሱ ሰላም እየተባባሉ ነው የሚያደርጉት። አንዳንድ ሰው ዝም ብሎ ብቻ እንደዚህ ብሎት ያልፋል። አንዳንድ ሰው ደግሞ ወደ አራቱም አቅጣጫ ብቻ ዝም ብሎ አንገቱን እንዲህ እንዲህ ይላል። እንደዛ ሳይሆን እርስ በእርስ ነው። እርስ በእርስ ለምን እንደዛ እንደተባልን ደግሞ ማወቅ አለብን። ለምን እንደተባልን ከማሳወቄ በፊት ግን ይህ practice by the way ሁሉም ጋር አለ። ጥንታውያን ቤተክርስቲያናት ኮፕቲክ ጋር ብትሄዱ ለምሳሌ በራሳቸው ባህል እንግዲህ እጃቸውን እንደዚህ ያደርጉና ሌላኛውም ያኛውም ሰው እንደዚህ አድርጎ መቶ እርስ ምንድን ነው እጆቻቸውን ያሾላልኩና አድርገው ይላሉ። ይሄ ኮፕቲክ ነው። እኛ ደግሞ ቢያንስ እጅ እንነሳሳለን ማለት ነው። ጎንበስ ጎንበስ ነገር። ጥንት ላይ ከ1600 ዓመት በፊት የነበረችው ቤተክርስቲያናችን፣ okay፣ የዛሬ 1600 ዓመት አካባቢ የነበረችው ቤተክርስቲያን የኛ ቤተክርስቲያን ናት እንጂ የሌላ አይደለችም እንደምታውቁትና የምትቀድስ ቤተክርስቲያን ናት። እሷም ልክ እንደዚሁ የዛን ጊዜ ምን ይሉ ነበር ቅዳሴ ላይ? ተመልከቱ። የቅዱስ ቄርሎስ መጽሐፍ ነው። Catechetical lecture ኡ 23ኛው lecture ላይ እንዲህ ይላል። ቁጥር 3 ላይ ያከበብኩበትን ይሁ። Then the deacon cries aloud፣ ዲያቆኑ በታላቅ ድምፅ እንዲህ ብሎ ይጮሃል። ምን ብሎ? "Receive one another and let us kiss one another"፣ እርስ በእርሳችን ሰላም እንባባል እንሳሳም ይል እና ከዛ ቀጠል አድርጎ ደግሞ እንዲህ ያለው መሳሳም በሌላ ቦታ ከጓደኞቻችሁ ጋር እንኳን እንደምትሳሳሙት ወይም ሰላም እንደምትባባሉት አይነት አይደለም። ይህ ከነፍስ የሆነ ከውስጥ የሆነ አይነት ግንኙነት ነው ይላል። ለምን እንደዛ እንደምናደርግም ደግሞ ቀጠል አድርጎ ያብራራል ቅዱስ ቄርሎስ። ለምን መሰላችሁ? ወደ ቅዱስ ቁርባን ልንቀርብ ስለሆነ እርስ በእርሱ ምናልባት የተጠላላ እንኳን ቢኖር፣ ምናልባት የተጣላ እንኳን ቢኖር እዛው ተታርቆ ከልብ የሆነ፣ ይሄ አየር ላይ ሰላም እንዴት ነህ ምናምን እንደሚባለው ብቻ አይደለም። ከልብ የሆነ ሰላምታን በፍቅር ሆኖ በተቀደሰ ሰላምታ ሰላም ተባብሎ ከዛ በኋላ ነው ወደ ቅዱስ ቁርባን የሚኬደው እና ይህ ትልቅ የሆነ ስርዓት ነው። ይህንን ስርዓት ባለማወቅ ስለማንፈጽመው ከአሁን በኋላ ቅዳሴ ላይ ሁሌም እንደዛ ስንባባል ከጎናችን ካሉ ክርስቲያን ወንድሞቻችን ጋር፣ ሴቶች ደግሞ ከእህቶቻችሁ ጋር ሰላም ልትባባሉ ይገባል ማለት ነው። እጅ ልትሰጣጡ ይገባል። ሲገባ እንደዛ የምትስታደርጉም ደግሞ ከልባችሁ ከልባችሁ በፍቅር ሊሆን ይገባል ነው። So ይህን ላሳያችሁ ይሄ ነው። በጣም የሚያስገርመው ግን የዛሬ 600 ዓመት አካባቢ ይሄ ስርዓት አለ። ያቺ የምትቀድሷ ቤተክርስቲያን የእናንተ ቤተክርስቲያን ናት። ይሄ አያስገርምም? የእናንተ ቤተክርስቲያን ከ1600 ዓመት በፊት የነበረችውም ያቺ ቤተክርስቲያን የእናንተ ቤተክርስቲያን እንጂ የሌላ ቤተክርስቲያንም አይደለችም እና
ክርስቲያኖች ሁላችሁም አካውንታችን ትንሽ ሳይመታ አይቀርም። Copy link እያደረጋችሁ ቪዲዮን አዳምጡት። ወደ ሀሳቡ እንሂድ።
አይ ቤተ መቅደስ ስትናገረው መናፍቅ አይደለህም። እውነት መንገድ ብለህ በግዕዝም በአማርኛ ወንጌሉ ስታነበው ቤተ መቅደስና ቅድስት ላይ ስታነበው መናፍቅ አይደለህም። አደባባይ ላይ ስትናገረው ግን መናፍቅ ነህ።
ቅድስት ላይማ ጻድቃኑም ሰማዕታቱም ቅዱሳኑ ሁሉ በሚገባቸው ልክ ይወደሳሉ፣ ይከበራሉ።
ማን ያክብራለህ? ጥቀስልኝ። ማን ያክብራል? ጳውሎስ አለ፣ ጴጥሮስ አለ፣ ዮሐንስ አለ፣ ጌታ አለ።
እዚህ ቪዲዮ ላይ አንድ ያስተዋልኩት ነገር ምንድን ነው? አንደኛው ኦርቶዶክሳዊ ሳይሆን ኦርቶዶክሳዊ መስሎ ጥያቄ ሲጠይቅ፣ ያኛው መናፍቁ ደግሞ ሲመልስለት ተመልክተናል። እንደዚህ ማታለል ለምን እንደሚጠቅም ባላቅም፣ ግን እንደዚህ አይነት የስህተት ትምህርቶችን ደግሞ እኛ መልስ መስጠት ይገባናል። Okay፣ እንደ አንድ ክርስቲያን መጽሐፍ ቅዱስ ላይ ሰዎች ሲመሰገኑ፣ የእግዚአብሔር ሰዎች እግዚአብሔር የመረጣቸው ሲመሰገኑ፣ እንዲሁም ደግሞ ክብር ሲሰጣቸው መጽሐፍ ቅዱስ yes ይናገራል። ለምሳሌ ሲመሰገኑ እንመልከት። ያውም ደግሞ አመስጋኙ በራሱ በጣም ታላቁ ነቢይ ልበ አምላክ ቅዱስ ዳዊት እኮ ነው። በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 25 ከቁጥር 32 እስከ 33 እንዲህ ይላል። እናንተ screen ኑ ላይ ማንበብ ትችላላችሁ። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን አለና እግዚአብሔርን አመሰገነ።
ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ ብሎ ሲያመሰግን እንመለከት። አሁን ይሄ አምልኮት እያቀረበ ነው። ተመሳሳይ ለእግዚአብሔር እግዚአብሔርንም ሲያመሰግን እሷንም ሲያመሰግን እንመለከታለን። Yes፣ እግዚአብሔርም ሲያመሰግን ያው የባህሪ አምላክ ነው ብሎ ነው። ከእግዚአብሔር ውጭ የሆኑትን የእግዚአብሔርን ቅዱሳን ወይንም ደግሞ ሌሎችንም ሰዎች ስናመሰግን የምናመሰግናቸው ፈጣሪ ናቸው ብለናቸው ሳይሆን ክብር ለሚገባው ክብር ስለምንሰጥ ነው። መጽሐፍ ቅዱስ አክብሩ ይላል ወይ? አዎ አክብሩ ይላል። ሐዋርያት ሥራ ምዕራፍ 28 ከቁጥር 9 እስከ 11 እንደዚህ ይላል። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ፣ በብዙ ክብርም ደግሞ አከበሩን ይላል። በተነሳንም ጊዜ በመርከብ ላይ የሚያስፈልገንን ነገር አኖሩልን። በምን? በብዙ ክብርም ደግሞ አከበሩን ብሎ ደቀ መዛሙርቱ ሲናገሩ፣ ሐዋርያቱ ሲናገሩ እንመለከታለን። ስለዚህ ቅዱሳንን ማክበር ወይንም ደግሞ እነሱን ማመስገን ይሄ ከአምልኮት ጋር የሚገናኝ ሳይሆን እግዚአብሔር ስለመረጣቸው፣ እግዚአብሔር ከፍ ከፍ ስላደረጋቸው የእግዚአብሔር ባለሟሎች ወታደሮች ስለሆኑ ያን እናደርጋለን። እመቤታችንን ደግሞ በተለየ መንገድ የምናከብረው የምናመሰግነውም እሷ ከትውልዱ እንደሷ ማንም አምላክን የወለደ ስለሌለ፣ ብቸኛ የአምላክ እናት ስለሆነች፣ ትውልድም ሁሉ ብፅዕት ስለሚላት፣ እኛ ደግሞ የአምላካችንን እናት አምላክን ልክ አምላክን እንደምናመልክ ሳይሆን እሷ የአምላክ እናት የከበረች ሴት ናት፣ የተወደደች እናት ናት ብለን ማመስገን መጽሐፍ ቅዱስ በጭራሽ አይከለክለንም፣ ከልክሎንም አያውቅም። እና ደግሞ በቅድስት ቤተክርስቲያናችን መቼም ቢሆን ኢየሱስ ክርስቶስ እውነትም መንገድም ሕይወትም ነው ብሎ በአደባባይም በቤተ መቅደስም በየትኛውም ቦታ መመስከር ውርደት አይደለም፣ እንደውም ክብር ነው። ይህ እኮ የቤተ ክርስቲያን የዘወትር ስራ ነው። ክርስቶስን መመስከር ከቤተ ክርስቲያን አያስወጣም። ከቤተ ክርስቲያን የሚያስወጣው ቤተ ክርስቲያን ከምታምነው እምነት የተሸራረፈ የተበረዘ የክህደት ትምህርት መያዝ፣ ክርስቶስን ሽፋን አድርጎ የተሃድሶ እንቅስቃሴ ማድረግ ይሄ ያስባርራል። ግን እውነተኛውን የተገለጠውን ኢየሱስን ኢየሱስ ጌታ ነው ብሎ መናገር በቤተ ክርስቲያናችን ውስጥ የሚያስከብር ነው እንጂ የሚያዋርድ አይደለም።
ልጅ መልስ እንሰጣለን።
By the way ኦርቶዶክስ ነህ፣ ማተብ አለ። ኦርቶዶክስ ስትነካ እንዴ እንዴት ይነካል ሃይማኖታችን ብለህ የሆነ ትወጣለህ። ግን ደግሞ at the same time ጭፈራ ቤት የምትሄደው አንተ ነህ፣ የምትጠጣው አንተ ነህ፣ የምትሳደበው አንተ ነህ። ማርያምን እያልክ ትሳደባለህ ሙልጭ አድርገህ። አምስቱ አዕማደ ምስጢራት ማን ናቸው? አስርቱ ህግጋት ማን ናቸው ብንባባል አናውቀውም። ተረዳኸኝ? ስለዚህ እውቀት የሌለን የሆነ ከላይ ብቻ ያለን ስለሆነ
አመሰግናለሁ።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል ልጆቹ።
እንግዲህ እንዳየኸው ነው። የአንተ አስተማሪዎች እንግዲህ እንደዚህ ናቸው። ስለዚህ አንተ የአስተማሪዎች ልጅ ነህ ወዳጄ። ምን ለማለት እንደፈለግኩ ገብቷል።